ሰላም ውድ ኢትዮጵያውያን ሙስሊም እህት ወንድሞቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ የምሰራው ዳቦን ይሆናል። ለብ ያለ ውሃ አድርጌያለሁኝ። አንድ የሾርባ ማንኪያ እርሾ እነሰንሳለሁ። አንድ የሾርባ ማንኪያ ስኳር እነሰንስበታለሁ። ከዛም ኩፍ እስኪል ድረስ ከድኜ እጠብቃለሁኝ ማለት ነው። ውድ ኢትዮጵያውያን subscribe በማድረግ ሀሳብ አስተያየታችሁን እንድትለግሱኝና እንድታበረታቱኝ እጠይቃለሁ። እርሾዬ ኩፍ ብለዋል። ትንሽዬ ቀልጥፍ ያለች ዳቦ ነው የሚጋግረው። ዱቄቴን ጨምራለሁኝ ማብኪያዬ ላይ። ከዛም በመቀጠል 2 የሾርባ ማንኪያ ኒዶ እጨምራለሁ። ከዛም በመቀጠል ግማሽ ማንኪያ ጨውና ግማሽ ማንኪያ ስኳር በማድረግ አዋህደዋለሁኝ። ከዚህም በመቀጠል እርጎ አረግበታለሁ። እርጎ ዳቦ ልስላሴ ጠብቆ እንዲቆይ ያደርግልናል። 2 ማንኪያ እርጎ አደርጋለሁ። ያዘጋጀሁትን እርሾ ጨምራለሁ። ከዛም በመቀጠል ዘይቴን ጨምራለሁ። ከዛም ውሃ ጠብ እያደረግኩኝ ለስለስ ያለ ቡኮን አቦካለሁኝ ማለት ነው። ቡኮ በማብካት እንኳን አንታማም። ሀበሻን የሚያክል የለም ቡኮ በማብካት። ውሃ ጠብ እያደረግኩኝ ላላ ያለ ለስላሳ ቡኮ አቦካለሁ። ከዛም በመቀጠል ለተወሰነ ደቂቃ ከድኜ አስቀምጠዋለሁ ኩፍ እስኪልልኝ ድረስ ማለት ነው። በጣም ፈጣን ነው። በጣም ለስላሳ ነው። መጀመሪያ እርሾውን ኩፍ አድርገን ቡኮ ስናቦካ ቡኮውን በጣም ያፈጥንልናል። በጣም በፍጥነት ነው ኩፍ የሚለው ማለት ነው። እንደምታዩት ለስለስ አድርጌ አቡክቼዋለሁ። የተወሰነ ደቂቃ ከድኜ አስቀምጠዋለሁ። ከዛም ኩፍ ሲልልኝ ፓትራዬን ዘይት ቀብቼ ፈረን ውስጥ ከተዋለሁ ማለት ነው። መጀመሪያ ከስር እለኩሳለሁ። ከዛም ከተወሰነ ደቂቃ በኋላ ደግሞ እንቁላል ቀብቼ ከላይ እለኩሳለሁኝ ማለት ነው። ትንሽዬ ጥቁር አዝሙድ አደርግበታለሁ። ጥቁር አዝሙድ ቆንጆ ጣዕምና ቆንጆ ጠረን እንዲኖረው ያደርግልናል። እጄን ውሃ እየነከርኩኝ አሰፋዋለሁኝ ማለት ነው። ከዛም ፍረን ውስጥ መጀመሪያ ከስር ከዛም ከላይ ለኩሰዋለሁ። በጣም ቆንጆዬ ዳቦ ነው የሚወጣው። ሞክሩት፣ ትወዱታላችሁ። ስለምትከታተሉኝ በጣም አድርጌ አመሰግናለሁኝ። እንድታበረታቱኝም በዚህ አጋጣሚ እጠይቃለሁ። ከላይ እንቁላል አደርግበታለሁ። ቆንጆ ቡኒ ዳቦና ለስላሳ ሆኖ እንዲቆይ ያደርግልናል እንቁላሉ። ለተወሰነ ደቂቃ ከላይ ያበራለሁ።
እንደምታዩት የሚያምር ዳቦ ወጥቶታል።